የእንግሊዘኛ ቃል እንትን ውስጥ ቋንቋ ውስጥ ካሉ expression ኖች መካከል እንደ expression አሁንም ያለው እንደ መግለጫ አንድ ሰው በጣም ደሃ ሲሆን "I am MC Hammer broke" ይላል። እንደ MC Hammer broke ነኝ። MC Hammer ማለት ምናልባት ማይክል ጃክሰን ተብሎ parallel የሚታይ የነበረ ራፐር ነበር። በአንድ ጊዜ multi millionaire ሆነ። ከዛ በኋላ broke። አግኝቶ ከማጣት ይሰውራችሁ የሚለው ጸሎት አልሰማም መሰለኝ። ግልጽ ነው። ለምንድን ነው እንደዛ የሚሆነው? ምክንያቱም ገንዘብ የገንዘብ ችግርን አይፈታም። ገንዘብን manage ሊያደርግ የሚችል mindset ኡን አስቀድመን ካልገነባነው ሎተሪ ቢወጣብን እንኳን ይወጣብናል እንጂ አይወጣልንም። ብዙ ሰዎች ዛሬ እንትን የእግር ኳስ እንትን አስይዘው ምናምን ይጫወታሉ። ከዛ ቀስ በቀስ ሱስ ይሆንባቸዋል። የተባለውን ገንዘብ ቢያገኙት እንኳን በአመቱ they will be MC Hammer broke። ለምን? Mindset ኡ የለም። የሚገዙበት ዕዳ ነው። ሰው ሀብትን መግዛት፣ ኢንቨስትመንትን መግዛት ማስተማር አለበት ህሊናውን። ዕዳ ምንድን ነው? ሀብት ምንድን ነው? ብዙ ሰው አያውቅም። ብዙ ሰው ለዚህ ነው በድህነት ውስጥ ያለ ሰው ቅንጦትን ነው ቀድሞ የሚገዛው። በሀብት ውስጥ ያለ ሰው ግን priority ው ኢንቨስትመንት ነው። በድህነት ውስጥ ያለው ሰው ለ show ነው የሚገዛው። ልብስ ሲገዛ ከሰው እኩል እንዲሆን። ለምን? ዓላማው ቤት ውስጥ ከሰው እኩል እንደማይሆን ስለሚያውቅ ደጅ እንደምንም የሚሆንበትን ነገር ይገዛል። Including mobile phones። አሁን mobile phone ኦቻችሁ የተገዙት በኢንቨስትመንት ነው ወይንስ በድህነት mentality ነው የሚለው ማወቅ ከፈለጋችሁ መለኪያው አንድ ነው። ዛሬ ስልኩ ቢጠፋ፣ ልክ ውድቅ አለ ጠፋ፣ ፈለጋችሁ አጣችሁት፣ ወይም የሆነ ሰው ነጥቆ ሮጧል። Maybe ፖሊስ ጣቢያ apply ካደረጋችሁ እንዲመዘገብ፣ እንዲመለስ ሳይሆን እንዲመዘገብ፣ ካልሆነ ደግሞ ጊዜን አላጠፋም ብላችሁ ቀጥታ ሱቅ ሄዳችሁ ራሱን መግዛት የምትችሉ ከሆነ you have investment፣ ካልሆነ ዕዳ። እናንተ ስልኩን አልያዛችሁት፣ ስልኩ ነው እናንተን የያዛችሁ። ስንቶቻችሁ ዛሬ የያዛችሁትን ስልክ ቢጠፋ immediately መግዛት አሁን ትችላላችሁ? ማስገዛት አለ ማስገዛት አለ መግዛት የምትችሉ okay፣ ይሄ ኢንቨስትመንት ይባላል። ሌላውስ? ስለዚህ አሁኑኑ ውጡና ለሞባይል ቤት ሸጣችሁ ከእናንተ ኢኮኖሚ ጋር የሚሄደው anytime ሄዳችሁ የምትገዙትን አሁኑኑ ያዙ። ከዛ ደግሞ ሞራላችሁን ይሁት። እንደዛ ብትይዙ ሰው ፊት ታወጣታላችሁ። እችን ስልክ ካላወጣችሁት አሁንም show ነው እንጂ የያዝነው እየኖረን አይደለም። ሰዎች successful ሲሆኑ አታዩም? አይገርማችሁ? የተለያዩ multi millionaires የሆኑ ሰዎችን አለባበሳቸውን፣ አኗኗራቸውን አንዳንድ ታሪክ ስታዩ they don't really care። ያን ያክል care አያደርጉም ስለ show ማለት ነው። ቢዝነሳቸው ላይ ነው የሚሰሩት፣ የራሳቸውን life ይኖራሉ። የተገነባውን ሰው ያደንቀዋል። እነሱ ግን simple ሆነው ይኖራሉ። Simple ማለት የግድ ቅንጦት ውስጥ መግባት ማለት አይደለም። ሀብታም መሆን ማለት responsible መሆን ማለት፣ be responsible ለራሳችሁ ከምትገዙት ነገር ጀምሮ ማለት ነው። ጥሩ። የድህነት ምክንያት ብሎ ሮበርት ኪዮሳኪ ካሉብህ ችግሮችና ካሉ መፍትሄዎች ችግሮችህ የሚበዙ ከሆነ መፍትሄ የሚያንስ ከሆነ እሱ ድህነት ይባላል። ሀብት ማለት ደግሞ ካሉ ችግሮች በላይ መፍትሄዎች ይኖሩ። መፍትሄ ማለት አሁንም ገንዘብ አይደለም። ብዙ ሰው discuss አደርጋለሁ፣ one to one coaching ወይም አወራለሁ ከዘመድ ጋር፣ ከጓደኛም ጋር፣ ከቤተሰብም ጋር ሳወራ ሰዎች ህሊናቸው ውስጥ ችግር ላይ ነው መጨረሻ የሚቆሙት። እስቲ ለምን እንደዚህ አናደርግም ብዬ አንድ idea ሳወራ በጣም አሪፍ፣ በቃ እንደሱ እናደርግ፣ ግን ችግሩ ምን መሰለህ? ከዛ ችግሩን ሲነግረው በቃ እንደሱ ከሆነ ይሄን ችግር ደግሞ እስቲ እንደዚህ ለምን አናደርግም የሚል ሀሳብ ደግሞ ሳወራ በጣም ጥሩ፣ እሱም በቃ አሪፍ ነው፣ እሱን እንሞክረዋለን። ግን ዋናው ችግር በዚህ በኩል ደግሞ ያለው ምን እንዴ ሰው ችግር ለመፈልፈል ቆሞ ያድራል እንዴ? ሊያውም ለተሰጠው መፍትሄ። እስቲ ችግር የሌለው መፍትሄ አለ እንዴ? Disadvantage የሌለው solution አለ? የለም። Every solution has a disadvantage and an advantage አይደል እንዴ? Every decision፣ እያንዳንዱ የህይወት ውሳኔ advantage አለው፣ ምን አለው? Disadvantage አለው። ዛሬ እዚህ መምጣት፣ ዓለም ሲኒማ መጥቶ ቅን መድረክን መሳተፍ advantage አለው። At the same time ምን አለው? Disadvantage አለው። Opportunity cost እኮ አለው። ሌላ ቦታ የተዋችሁት ነገር አለ። ስለዚህ advantage ን disadvantage አመዛዝነን ወደ decision እንሄዳለን።
ነገር ግን አንድ ሰው በህይወቱ ወደ ውሳኔ ለመግባት፣ ወደ መፍትሄ ለመግባት የዚህ መፍትሄ ችግር፣ የዚህ መፍትሄ ችግር፣ የዚህ መፍትሄ ችግር ካለ ባለበት ነው የሚቆመው። ስለዚህ ከችግራችን በላይ መፍትሄ ሲኖረን wealthy እንሆናለን። ከመፍትሄያችን በላይ ችግር ሲኖረን ደግሞ በድህነት ውስጥ እንኖራለን። ስለዚህ ችግር ይገጥመናል፣ መፍትሄ ከፍ ያለ መፍትሄ እናበጃለን። ከዚህ መፍትሄ በላይ ችግር ይገጥመናል፣ መፍትሄ እናበጃለን፣ እንሰራለን። መፍትሄውን ችግር ይገጥመናል፣ መፍትሄ፣ ችግር ይገጥመናል፣ ከፍ ያለ መፍትሄ፣ ችግር ይገጥመናል፣ ከፍ ያለ መፍትሄ። በዚህ ውስጥ we will be more intelligent፣ አለቀ። Financially intelligent እንሆናለን። የገንዘብ ልዕቀትን የሚፈልግ ሰው ወይንም ደግሞ financial IQ ውን መጨመር የሚፈልግ ሰው የገንዘብ ችግር ነው የሚገጥመው። የጤና improvement የሚፈልግ ሰው የጤና ችግር ነው የሚገጥመው። ከፍ ያለ ነገር ስትጠይቁ ደረጃ ነው የሚሰጣችሁ ማለት ነው። Problem ደረጃ እኮ ችግር ነው። እንደዚህ normally flat ላይ ስትራመዱ የምታወጡት ጉልበትና አይ ነው አንደኛ ፎቅ ላይ ልውጣ ስትሉ ጉልበትን አንስቶ ከፍ ያለ ነገር እየረገጡ መውጣት ድካም አለ። ስለዚህ ከፍ ማለት በምትፈልጉበት ጉዳይ ላይ ችግር ነው የሚሰጣችሁ። ብዙ ሰው ግን ከችግር ስለሚሸሽ ደረጃውን ይሸሻል፣ ባለበት ይቀራል ማለት ነው። የ relationship ከፍታ የሚፈልግ ሰው፣ በጣም በፍቅር ውስጥ መኖር የሚፈልግ ሰው የ relationship challenge ይገጥመዋል። ሲገጥመው በቃ በዚህ ምድር ላይ ከባድ ነው ማለት ነው ከሰው ጋር መኖር ብሎ ባለበት ይቀራል። Problem ገጥመዋል። አዎ፣ solve it። የማይፈታ ችግር የገጠመው ሰው አለ በዚህ ምድር ላይ? ሰው እኮ እጅና እግር ሳይኖረው ይወለድና ችግሩን accept አድርጎ solve አድርጎት shine አድርጎ ይኖራል። የኒክ ቮይቺችን ቪዲዮ ብዙ ጊዜ አይታችሁታል። እስቲ የት አለ እጃችን የተቆረጠው? እኔና እናንተ የት አለ እግራችን የተቆረጠው? What would it look like? እስቲ ያስቡ። እኔና እናንተ ላይ ቢሆን እንዴት ነበር በዚህ mentality ያችን outshine የምናደርገው? ስለዚህ ዛሬም እጅ እግር ካለን ከብዙ ሰዎች በላይ የተሻልን ማለት ነው። እኔና እናንተ ቁጭ ቅድም እኮ ነገረናል፣ መቆም ችላችኋል። ይህን እስገባ ከብዙ ሰው በላይ እንሻላለን። ከሚሊዮኖች በላይ በመቀመጥና በቁጭ በማለት እንሻላለን። በመራመድ፣ በመተንፈስ እንሻላለን። በማዳመጥ፣ በማየት፣ በማሽተት፣ በመቅመስ እንሻላለን። ስለዚህ mind ኣችንን ማሰራት አለብን። Solution፣ I want to achieve this፣ ይሄን achieve ማድረግ እፈልጋለሁ። ያን achieve ለማድረግ መፍትሄ፣ ዛሬ ለመፍትሄ ስልኮቻችንን ነው dig የምናደርገው አይደል? ጥያቄያችሁን ብቻ ጠይቁት። ስልካችሁን ጎግል አድርጉ፣ or ደግሞ ዩቲዩብ ላይ ገብታችሁ ጥያቄውን ጻፉ። መፍትሄው በጽሁፍ መልክ በቪዲዮ መልክ ይመጣ የለ? ቁጭ ብላችሁ ተማሩ። ያን and achieve አድርጉት። 3 ደቂቃ፣ 5 ደቂቃ፣ 10 ደቂቃ በቀን መድቡለት። You will be amazing person። የዛሬ ዓመት በዚህ ሰዓት completely ሌላ state ላይ ነው የምትገኙ። እኔ financial IQ ን በዚህ አይነት በኋላ በማሳያችሁ መንገዶች apply ሳደርግ ወዲያው ነው ነገሮች እየተቀየሩ የመጡት። ገንዘቤን manage የማደርገው ነገር ተቀየረ። በፕላን መንቀሳቀስ ጀመርኩ። በጀት የለም የሚባል ነገር ገባኝ። ግልጽ ነው። ብዙ ሰው ኪስ ውስጥ ብር ካለ ስሜቱ ለፈቀደው ነገር ሁሉ ያወጣል። ኪሳችሁ ውስጥ ቦርሳችሁ ውስጥ ያለው ገንዘብ፣ ካችሁ ውስጥ ያለው ገንዘብ በጭራሽ ላልሆነ ነገር ማውጣት ማለት irresponsible መሆን ማለት አለበጀት መኖር። ገንዘብ ይኖራችኋል፣ ምሳ ሰዓት ይደርሳል። ያ ገንዘብ ለምንድን ነው የተያዘው? ለሌላ ጉዳይ ነው። ለምን አይሆንም? ለምግብ አይሆንም፣ አይከፈልም። ምሳ ይዘለላል። እንዲህ አይነት ዲሲፕሊን እባክህ ለመቼ በምግብማ እየተባለ የትም አይደረስም። እባክህ ለመቼ ነው የሚለው ሀብታሙ አስተሳሰብ ይሰብ ደሃው አስተሳሰብ አጭር ጊዜ ነው። ከዛ በኋላ እኮ ሁል ጊዜ መርጣችሁ የምትበሉበት level ላይ መድረስ ትችላላችሁ። ካልሆነ ግን አሁንም ጥቂት ጥቂት የምንፈልጋትን ነገር እያደረግን ከፍ እንዳለን የራሳችን ስሜት እየዘረፈን ነው የገዛ ገንዘባችንን። የራሳችን ስሜት more money make እንዳናደርግ እያገተን ነው። ስለዚህ ነን እንፍታበት። ሀብታምና ድሃ የራሳቸው ችግር አላቸው። የድሃ የገንዘብ ችግርና የሀብታም የገንዘብ ችግር፣ የድሃ በቂ ገንዘብ ያለመኖር ነው፣ እጥረት ነው። ሁልጊዜ ያጥረኛል ያጥረኛል፣ ለእንትን አነሰኝ ከየት አባቴ ላምጣ ነው። የሀብታም ደግሞ መትረፍረፍ፣ ቅድም እንዳለው ማለት ነው። ይዤው ልጥፋ፣ የት ላድርገው? አሁን እኔና እናንተ 100 ሚሊዮን ብር ሎተሪ የሚባል አለና ደረሳችሁ። ቀጥታ ሄዶ ማንኛውም ባንክ ይቀመጣል። የባንኩ ጉዳይ አሳስባችሁ? ፕሬዚዳንቱ ማን ነው? ባለቤቶቹ እነማን ናቸው? የት ነው የሚያስቀምጡት? Branch ኡ የተሻለ የተጠናከረ የትኛው ነው? እንደው ፖሊስ ጣቢያ አጠገብ ያለ ቅርንጫፍ ካለ እዛ አለ አይደል? ከዛ እዛ አካባቢ ተከራይቼ እኔም ከአስፋልቱ ተሻግሬ መሳሪያ እንትን ብዬ ብጠብቅ፣ ዘበኛው እንቅልፉ ሲተኛ አንተ አትነሳም እንዴ እያልኩ ምልበት ባንክ የት ነው ነው የምንለው። አሁን ግን 1,000ም 2,000ም 10,000ም የትኛውስ ቢሆን ግልጽ ነው። ዋናው ማህተም አድርጓል ወይ ነው በቃ።
መግባቱና text ገባ፣ አለቀ። ከዛ ውጭ ብዙም አያሳስበንም። ስለዚህ አሳሳቢ እየሆነ ይመጣል ማለት ነው። ብዙ።